የኢትዮጵያ መገናኛ ብዙኃን ዜናና ፕሮግራሞች በሚሰሩበት ጊዜ ብሔር ላይ ትኩረት አድርጎ የመስራት አካሄድ በስፋት እንደሚስተዋልባቸው እንደ ጎርጎሮሳውያኑ 2019 በ10 የሀገሪቱ የመገናኛ ብዙኃን ላይ የተሰራ አንድ ጥናት አመልክቷል። ጥናቱ የቀረበው የኢትዮጵያ መገናኛ ብዙኃን የዘውግ ብሔርተኝነት በሚል ርዕስ መርሳ ሚዲያ የተሰኘ መንግስታዊ ያልሆነ ድርጅት ባሰናዳው የድረገጽ ውይይት ላይ ሲሆን፣ በውይይቱ ላይም የጋዜጠኝነትና ተግባቦት፣ የፖለቲካ ሳይንስ ምሁራን እንዲሁም ደግሞ የመገናኛ ብዙኃን ባለሙያዎች ተሳትፈውበታል። በአዲስ አበባ ዩኒቨርሲቲው የጋዜጠኝነት መምህር ዶክተር ሙላቱ አለማየሁና በኖርዌጂያኑ ዶክተር ቴሬ የተጠናው ጥናት 10 የመገናኛ ብዙኃን በ133 የዜና ዘገባዎች በመመርመርና በመተንተን መገናኛ ብዙኃኑ ሆን ብለው የመለየት፣ የመነጠል እንዲሁም ደግሞ እኛና እነሱ የሚሉ ክፍፍሎችን የመፍጠር አካሄድ እንደተስተዋለባቸውም አሳይቷል። የመገናኛ ብዙኃኑን በዘውግ ፖለቲካ የመጠመድ ሁኔታም ዶክተር ሙላቱ እንዲህ ገልጸውታል።
የኢትዮጵያ ሚዲያ ትክክለኛ የሆነ መገለጫው ብሔር ተኮር reporting ን እንደሚከተል አይተናል ማለት ነው። ማንኛውም ነገር policy analysis የሚደረገው፣ የ economic impact analysis የሚደረገው፣ የ political narrative የሚገለጸው የዛን ብሔር ትኩረት በማድረግ ነው እና ethnicity become center of ኢትዮጵያ ሚዲያ ብለን እንላለን ማለት ነው። ሁለተኛው፣ አውቀውም ይሁን ሳያውቁ የኢትዮጵያ መገናኛ ብዙሃን አንድን ብሔር label የማድረግ አይነት tendency አሳይተናል። አንዱን የማጉላት አንዱን የማሳነስ አይነት tendency አይተናል ማለት ነው። ሌላኛው ያገኘነው ነገር በ framing ኡም እንደጠቀስኩላችሁ የኢትዮጵያ ሚዲያዎች የእኛና የእነሱ የሚል በብሔርን ለመሰረት ያደረገ classification categorization ውስጥ ነው ያሉት ማለት ነው። ከዚህ በፊት እንደምታውቁት የኢትዮጵያ ሚዲያ polarized ነው ቢባልም የግልና የመንግስት ሚዲያዎች የግሎቹ የተቃዋሚ ፓርቲዎችን፣ የመንግስት ደግሞ ruling party ን በመደገፍ ነበር። አሁን ግን ወደ ብሔር ወርደው እኛና እነሱ የሚል ግልጽ የሆነ የብሔር ልዩነትን ያሳዩ ናቸው ማለት ነው። በአጠቃላይ የኢትዮጵያ ሚዲያ clearly polarized እየሆነ የመጣ ሚዲያ ነው ማለት ነው።
ለዚህ የመገናኛ ብዙኃኑ በዘውግ ፖለቲካ መወሰድ ከመገናኛ ብዙኃኑ የባለቤትነት ሁኔታ እስከ ወቅታዊ የፖለቲካ ምህዳር መስፋት ድረስ እንደ ምክንያትነትም ተነስቷል። ከዚህ ባሻገር ብሔርን መሰረት ያደረጉ የጋዜጠኞች ማህበራት መበራከት፣ የፖለቲካ አቀንቃኝነትና ጋዜጠኝነትን አጣምሮ መተግበር እንደሚስተዋልም ተመልክቷል። እንደ መፍትሄም መገናኛ ብዙኃን የፖለቲካ ወገንተኝነት በሌላቸው ባለሙያዎች እንዲመሩ ማድረግ እንዲሁም ደግሞ የመገናኛ ብዙኃን አመራሮች ባለሙያው ሙያዊ መርህን ጠብቆ የሚሰራበትን ሁኔታ ማመቻቸት እንደሚኖርባቸውም ተነስቷል። ዜናው የኤርሚያስ በጋሻው ነው።